አሁን ለማየት መጥቼ ነው። እንደምታዩቸው እነዚህ ጊደሮች ከሩቅ ቦታ ነው የመጡት። ግን አንድ ወንድሜ ለመግዛት መጥቶ ለሱ የመጀመሪያ የምናየው ጤናቸውን ነው የምናየው፣ ጥሩ እንቅስቃሴ ላይ ናቸው የሚለውን ነው የምናየው። እቺ አሁን እስቲ እርግዝናዋን እናያለን። ከ6 ወር በላይ ናት ወይ፣ እግራቸው ላይ እባጭ አለ ወይ፣ ንፍጥ አላቸው ወይ፣ የመተንፈስ ችግር አለባቸው ወይ፣ ይሄን ሁሉ እናያለን። ሲያነሱ ጸጉሯ ወደዚህ አምጣቸው ላያቸው ቀረብ አድርጋቸው እስቲ በደንብ ሲንቀሳቀሱ እናያቸው። በጣም በጣም ጥሩ ጥሩ ጊደሮች ናቸው። ለደንበኞች በምንገዛበት ወቅት በጣም የምንጠነቀቀው እድሜያቸውን፣ እርግዝናቸውንና ዝርያ በጣም ወሳኝ ነው። ዝርያ ላይ በጣም ምንም አይነት ድርድር አያስፈልግም። ስንገዛ ጊደሮቹም ቢሆኑ በጣም ጤንነታቸው፣ እነዚህን ጊደሮች ከሩቅ ቦታ ስለመጡ በጣም ተጠንቅቀን ነው ለደንበኛችን የምንገዛው። ለሁላችንም ደንበኞች ስንገዛ እንደዚህ ነው የምናደርገው ክትትል፣ በተለይ እርግዝናቸው ላይ ዝርያ ላይ በጣም ጥሩ በደንብ መሰራት አለበት። አለበለዛ ውጤታማ አንሆንም። በትክክል ጊደሮችን የመግዛት ጥቅሙ ደግሞ ምንድነው? ብዙ ጊዜ ከኛ ጋር ይኖራሉ። በሽታን የመከላከል አቅማቸው በጣም ጥሩ ነው። ይቺ አሁን የአይሪሽ ዝርያ የምንላት ዝርያ ናት። እርግዝናዋ 7 ወር ደርሳለች። ስለዚህ የምናየው ምንዋን ነው? እርግዝናዋ ላይ checkup እንገባለን። ዋጋ ከተስማማን በኋላ እንዲገቡ እየተደረገ ነው። እንዲገቡ ወደ ውስጥ። እቺ እንደዚህ በጣም ጥሩ ናት። ሌላው ይቺ ናት። እዚህ አንዳንዴ ሲወጡ ቤት ውስጥ የተቀመጠን ውሃ መጠጣት ትተው እንትን ይላሉ፣ ግን ምንም እንትን የለውም። Treat ስለሚታከሙ በአብዛኛው ጊዜ በዚህ መልኩ ነው እንትን የምንላቸው። አሁን ቅድም ምንድነው ይቺ ላም ስናያት እርግዝና ያላት መስሎን ነበር፣ checkup አልሰራንም። አሁን ግን ሲነግረኝ ገና ዘር ከተሰጣት አንድ ወር ሆኗ ነው። ስለዚህ በሌጣ ነው የምንወስዳት፣ ዘር እንደሌላት አድርጎ ነው የሚሰጠን። እና በጣም የገረመኝ እኛ ገና checkup ገብተን ልንሰራ ነበረ እና ስለነገረን እውነት በጣም ነው የማመሰግነው። Checkup ላይ አንዳንድ ክፍተቶች እንዳይኖሩ ከወዲሁ ድካምም እንዳይኖር ጥሩ ትምህርት ይሆነናል ማለት ነው። በዚህ መልኩ ነው እንግዲህ መርጠን የእነሱን ሕክምና የምንሰጠው። ናት አንዷ ይቺ ናት፣ አንድ ይቺ ናት፣ ይቺ ደግሞ ሶስት። እነዚህን ነው የመረጥነው ሶስቱን። ይቺኛዋ ገና ስለሆነች በገና ነው የምንወስዳት። በቃ እናወራለን። ውጤቱ ስንት እንደሆነ አሳውቃችኋለሁ። ለምኑ ለማየት መጥተን ነው። እስቲ ምን እንደሚመስሉ እናያቸው። እነዚህም በጣም ጥሩ ናቸው። በጣም ወደዋታል። በጣም ጥሩ ጊደር ናት። ቀጥላ ደግሞ ይችን ነው ያሉት። እኔ ግን እንደ ባለሙያ ይቺ ናት አንደኛ። ምክንያቱም ይሄ የአጥንቷ አቀማመጥ ስታያት በጣም ጥሩ ናት። Physical ዋ ረዥም ናት። ለመውለድ ደርሳለች። በጣም ጥሩ ናት ያለችው። እቺ በጣም አሪፍ ናት። አንደኛ ደረጃ የምንሰጣት ይቺ ናት። ቁመቷ ይሄ የአጥንቷ የአቀማመጧ እንደምታዩት በጣም ሹልሹል ነው አጥንቶቿ። ይችም ናት፣ ግን ይችኛዋ ደግሞ ደንደን ትላለች ሰውነቷ። ቀጥላ ይቺ ናት። ሶስቱን የመረጥነው። ይችኛዋ ግን እርግዝናዋ ከ6 ወር በላይ አይደለችም። ስለዚህ አይተን ነው። እዚህ ጋር ጀርባዋ ላይ እዚህ ጋር ሽምቅቅ ያለችው መኪና ላይ እንትን ስላሏት ነው። አሁን ስትቆም እንደዚህ ናት። በጣም ጥሩዎች ናቸው። ሁሉንም ወድጃቸዋለሁ። እንግዲህ ደንበኞቼ ስንት እንደሚስማሙ ዋጋ ስንት እንደምንደርስ እነግራቸዋለሁ። የሀገራችን ኢትዮጵያ የሚሰሩ የጊደሮች እርባታ በጣም አዋጭ ነው። ብዙ ጊዜ ሰዎች አያዋጣም ይላሉ፣ ግን ያዋጣል። እንዴት ያዋጣል፣ ለምን አያዋጣም የሚለውን አብረን እናየዋለን። በዚህ መልኩ ይሆናል ማለት ነው። በጣም ጥሩዎች ናቸው። ገና ነው። ወደ 5 ወር እንዲህ ነው PD ከተሰራላቸው pregnancy diagnosis ም ከሰራን በኋላ ፈሳሽ አላት። ድንገት ድካሙ ግን ትንሽ ወገቧን አጠፍ አድርጓታል ከሩቅ ስለመጣች። ከዛ ውጭ ግን በጣም ጥሩ ጥሩ ጊደሮች ናቸው። በጣም ነው የወደድኳቸው። በጣም አሪፎች ናቸው። እነዚህም ለመግዛት መተን ነው እንግዲህ በርቱ። እነዚህን እስቲ አይተን እንትን እንላለን። በጣም ነው የወደድኳቸው። ከዛ ደግሞ ስንት እንደገዛን እነግራቸዋለሁ። ብዙ ጊዜ ባለፈው የወሰድናቸው በጣም ጥሩ ውጤት አምጥተውልኛል። አሁን ደግሞ እነዚህንም ወስደን ደግሞ ውጤቱን እናያለን። ብዙ ጊዜ ከብቶችን ስንገዛ በጣም ጥንቃቄ ማድረግ ያለብን አተነፋፈስ ስርዓታቸውን ነው። ብዙ ጊዜ እርግዝና ላይ ምት ሊኖር ይችላል። Trauma፣ mechanical injury ሊኖር ይችላል። Bacterial፣ viral infection disease ኦች ሊኖሩ ይችላሉ። ስለዚህ እንትን ያስፈልጋቸውን ትንሽ treat መደረግ አለባት፣ ሕክምና ያስፈልጋታል። ይችኛዋ ግን በጣም ጥሩ ናት። እነዚህ ሁለቱም በጣም ነው የወደድኳቸው። ከዛ በኋላ ያለውን ደግሞ አሳውቃቸዋለሁ። ቅድም እንደነገርኳቸው ጥርሳቸውን፣ አይናቸውን፣ ሁሉን ነገር አይተናል።
በጣም healthy ናቸው። ይህን ይመስላል። ቀጣዩ ደግሞ እንዴት እንሰራለን፣ እንዴት እናደርጋለን የሚለው ይዤላችሁ ቀርባለሁ። ጊደሮችን ለማየት መጥቼ ጊደሯ ይቺ ናት። እንደነዚህ አይነት ጊደሮች በጣም ጥሩ ሁኔታ ላይ ያሉ የ Holstein Friesian ኖች ናቸው። ሌላው አይኗን በደንብ እናያለን። አይኗ በጣም ወሳኝ ነው። እርግዝናዋን በእርግጠኛ አይደለሁም፣ ግን ከ6 ወር በላይ ናት። 6 ወር ግን ገብተን ነው በደንብ check up የምናደርገው። ጓንት ስለያዝን በጓንት exam ኡን እንሰራለን። አንዷ ይቺ ናት። ይቺ ናት አንደኛዋን የምንገዛት። ይቺም የ Irish ዝርያ ናት። አውሮፓ አካባቢ የሚገኙ ዝርያዎች። እስቲ አረማመዷን ሂድ አንቀሳቅሳት እስኪ። ደህና ናት፣ ደህና ናት። ይችን ነው የምናያት። እነዚህም አሁን ለወንድማችን ልንገዛ ከመጣናቸው አንዷ ናት። ይችንም እናያለን። በትክክል እርግዝናቸው፣ ጤናቸውን፣ አፋቸው ላይ ያሉ የተለያዩ ቁስል lesion ኖች ካሉ፣ የአይን ችግር ካለባቸው እናያለን። በደንብ እያንቀሳቀስን ያሉ አፋቸው አካባቢ ያሉትንም ቁስለቶች ካሉ ምግብ መብላት ይችላሉ ወይ አይችሉም ወይ፣ ለምን ሰውነታቸው ቀነስ አለ፣ ከመንገድ በትክክል ስለመጡ ነው። ያንን ማየት አለብን። ይችም አንዷ ናት። ይችም ጊደር ናት። በጣም ጥሩ ጊደር። እችንም እያየናት ነው። ገና ነው ሰውነቷ በጣም ጥሩ ናት። ግን አብዛኛውን ጊዜ የሰውነት ከሳ ማለት አለ። በጣም ረዥም መንገድ ነው የመጡት። እዚህ አይተን ነው የምንወስደው። ይችን አንደኛዋን እያየን እሷን እናያት። ይችንም እያየን ነው። ሌሎቹንም እናያለን። ይቺ አሁን Holstein Friesian የሚባሉት ናቸው። በጣም አይኖቻቸው ነጭ ናቸው። ያቺ Irish ናት ብያቸዋለሁ። ያቺም እንደዛው በጣም ጥሩዎች ናቸው። ይቺ ናት። ይቺ ደግሞ ዋናዋ ናት። ይቺም በጣም ጥሩ ናት። ግን አሁን ከመንገድ ስለመጡ ትንሽ ሰውነታቸው ወረድ ብሎብኛል። እስቲ ፊቷን እናያት፣ ጥርሷን ላያት።
ሁለተኛው ራሱ እንትን አለች። አንድ ግን አንድ ብቻ የነቀለች።
ይሄም ጥርሶቿ አንድ ነው የሸረፈችው። በጣም ጥሩ physical ነው ያላት። ብዙን ጊዜ ስንገዛ እንቅስቃሴዋን እስኪ እናያት። ስትራመድ እግሮቿ ያነክሳሉ ወይ አያነኩስም ወይ በደንብ ማየት አለብን። እግሮቿን በደንብ መከታተል አለብን ስንገዛኛ። ከዛ መጨረሻ የምንሰራው እርግዝና ላይ ነው check up የምንሰራው። እና ብዙ ጊዜ ስንገዛ ጊደሮቹ የምንለው ለምንድን ነው? እኛ ጋር መጥተው ረዥም ጊዜ መኖር ይችላሉ፣ በሽታ መቋቋም ይችላሉ። ዋና ግን ስንገዛ ጤናቸው ነው። እግሮቻቸው መሸከም ይችላሉ ወይ፣ ቁስል የለባቸውም ወይ እግሮቻቸው ላይ። እነዚህ በጣም የሚያስፈልጉ ትላልቅ የምንመርጥበት መንገድ ነው። ለሀጭ አፋቸው ላይ የላቸውም፣ ጥሩ ናቸው። አሁን በቀጥታ ግን የምንገባው ወደ እርግዝና ምርመራ ነው። እዚህ ብዙ ጊዜ እየመጣው ለደንበኞቼ ጊደሮች እገዛለሁ። በጣም ጥሩ ናቸው ያሉት። ስለዚህ አሁንም ቀጥታ የምንሄደው እቺ 6 ወር ተኩል ብትሆን ነው እንመርጣለን። ስለዚህ አሁን የምንሰራው የ check up ስራውን ነው። ወደ እርግዝና ምርመራ ዋጋ ከተስማማን በኋላ መጀመሪያ ዋጋ እንስማማለን። ከዛ በኋላ ይቺ ግን ላም ስለሆነች አልፈለግናትም። ትንሽ እድሜዋን ገፋ ብሏል። ላም ናት። ሌሎቹ ደግሞ ገና ናቸው እርግዝና። ስለዚህ የመረጥናት አንዷ ይቺ ናት። ሁለተኛዋ ይቺ ናት። ሶስተኛዋ እዛ ጥግ ያለችው ሶስተኛ ይቺ ናት። ይቺ ናት። ስለዚህ አንድ፣ ሁለት፣ ሶስት እና ይችኛዋ አራት። ሌሎቹ ትንሽ ሰውነታቸው ወረድ ስላለ እንትን ብለናል። ከዛ በኋላ ዋጋ ነው ባለቤቱ እንደመጣ እንትን የምንለው። በጣም ጥሩ ናቸው ያሉት። ከመንገድ ስለመጡ ድካም ትንሽ አለ። ከዛ ውጪ በጣም ነው የወደድኳቸው። እንግዲህ ዋጋ ከተስማማን በስንት እንደሆነ ዋጋው እነግራችኋለሁ። ደረቅ ሳር ነው አይደለ? ስንሰጣቸው ለነዚህ ለላሞቹ ስንሰጥ ብዙ ጊዜ በደንብ በተን አድርገነው አናፍሰነው ነው እዛ ውስጡ ያለው አቧራው ከወጣ በኋላ ነው ለላሞች መስጠት ያለብን። አለበለዚያ ምን ይሆናሉ? ላሞቹ በጣም ይስላሉ። ምክንያቱም ደረቁ ሳር ውስጥ ምን አለ? ከፍተኛ አቧራ ክምችት አለ። ብዙ ጊዜ በ store ላይ የተከማቸ ሳር ብዙ የአየር ዝውውር ስለማይኖረው ያ በጣም ተጽዕኖ ያመጣባቸውና ብዙ ጊዜ ሲበሉ ይስላሉ። ልክ ይቻውን ስትስል እንደነበረው ይስላሉና አሁን ከሄዱ በኋላ ከወሰድካቸው በኋላ ያንተ ስለሆኑ የምታደርገው ክትትል እነሱ ወደ ጤናማነት እንዲመጡ ያደርጋቸዋል። ሕክምና ይሰጣቸዋል። እርግዝና ስላላቸው በእርግዝናቸው ላይ ተጽዕኖ የማይፈጥር ሕክምና ነው መሰጠት ያለበት። ተጨማሪ ደግሞ ረዥም መንገድ መጥተዋል። ያለ እረፍት ነው የመጡት ቆመው በጣም ረዥም ሰዓት። ስለዚህ ያ ትንሽ immunity ያቸው ወረድ ይላል። ያንን እስከሚያካክሱ ድረስ ይሄ ይታያል። ግን አሁን እዚህ ጥሩ የ feeding program ላይኖር ይችላል። እኛንን ወስደን በደንብ ማብላት በደንብ መንከባከብ ያለብን። ያን recover ካረጉ በኋላ ሲወልዱ አይቸገሩ።
ከዛ ውጭ ግን ሲወልዱ ቀደም ሲል በእርግዝና ወቅታቸው የምግብ ችግር ካለባቸው ውርጃ ሊመጣ ይችላል። Abortion፣ የተለያዩ በሽታዎች በቀላሉ ያጠቋቸዋል። Placenta በቀላሉ አይወገድም። ይሄ የተለያዩ የጤና ችግሮች ይመጣሉና ምርታቸውም የተሻለ አይሆንም። ጥጃውም በ nutrition problem የተጎዳ ስለሚሆን ጥጃዋም ልትሞት ትችላለች እና አመጋገብ በጣም ወሳኝ ነው። ስለዚህ ለዛ ነው እነዚህን ከወሰድን በኋላ እኛ በምናደርገው ክትትል ጥሩ እንዲመጡ እናደርጋለን። ይህ በጣም ቆንጆ ዝርያ ናት። በጣም ሲያድጉ እነዚህ ከፍተኛ ወተት ምርት አላቸው ከሚባሉ በጣም ጥሩ ዘሮች አንዷ እነዚህ ናቸው። እነዚህ የአይሪሽ ዝርያዎች ናቸው። በጣም ቆንጆዎች፣ በጣም ረዥሞች፣ ቶሎ ዘር ይይዛሉ። በሽታ በብዛት አያጠቃቸውም። ሌላው ገላቸው ላይ መዥገር ምናምን የለም። መዥገር እኛ ሀገር እንደ ቀላል ነው የምናየው። እነዚህ ግን በቀላሉ መዥገር ከያዛቸው ቶሎ አይድኑም። ብዙ በሽታ ያመጣባቸዋል። እንደ heartwater፣ እንደ babesia፣ ይሄ anaplasma፣ piroplasma የምንለው ደም ላይ ያሉ parasite ኦች በብዛት ተጠቂ ስለሚሆኑ በብዛት ለተለያየ የጤና ችግር እንዲጋለጡ ያደርጋቸዋልና በጣም ጥንቃቄ ያስፈልገዋል። ስለዚህ እንደወሰድን ገላቸውንም በተለያዩ መድኃኒቶች በደንብ በሳምንት ሁለቴ ሶስቴ፣ በወር ሶስቴ ማጠብ መቻል አለብን ከእንደዚህ አይነት በሽታ ነፃ እንዲሆኑ። አሁን ይችም በጣም ጥሩ፣ በጣም ቆንጆ ጊደር ናት። ብዙ ጊዜ እንደነገርኳቸው ያው በተለያየ ቦታ ላይ ስለምገልጽ ክርክራቸውን አይተናል፣ ግን እንትን አንልም። ይችኛዋ ትንሽ ሰውነቷ ከሳ አለች፣ በደንብ እንትን አይደለችም። ይችኛዋም ከሳ ስላለች አልመረጥናትም። ላምናት ግን no ጊደር ናት፣ ግን ለሁለተኛ ናት። ሁለተኛ ግን ሰውነቷ በጣም ወረደ፣ በጣም ተጎድታለች። እና ስንገዛ መጠንቀቅ ያለብን ለዚህ ነው። እነዚህ በጣም bony ከሆኑ፣ በጣም nutrition problem ከገጠማቸው እኛ ጋር መጥተው fit ላያደርጉ ይችላሉ። ስለዚህ ስንገዛ በጣም ጥንቃቄ መኖር መቻል አለበት። ሰውነታቸው በጣም ከከሳ መውለድም ሊያቅታቸው ይችላል። Calcium problem ይከሰትባቸዋል። ያ ስላለ በጣም ጥንቃቄ ማድረግ አለብን። አሁን ባለቤቱ እስኪመጣ እየጠበቅን ነው። ግን ጥሩ ናቸው እነዚህ ያሉት ጊደሮች፣ fitness ኣቸው፣ የተለያየ አቋማቸውን በጣም ነው የወደድኩት። አመጋገብ ስርዓታቸው እኛ ጋር ከወሰድን በኋላ ደግሞ የምናደርገው ክትትል በጣም ወሳኝ ነው እና ጊደሮች አያያዝ ብዙ ጊዜ በደንብ ትኩረት ይፈልጋል። አሁንም ለወንድማችን እየገዛን ነው። እስኪ ያለውን ሁኔታ ስንት እንደምንገዛ ስንት እንደምንጨርስ እናያለን። ጥፍሮቻቸውን እያየን ነው። ምንም አይነት ማነከስ ችግር የለባቸውም። በደንብ ምግባቸውን እያመነዘሁ ነው። በዚህ መልኩ ውጤቱን አሳውቃችኋለሁ። ደርሰዋል፣ ልናወርዳቸው ነው። እስቲ ሲወርዱ እናያለን። በጣም ጥሩ ነው ያመጣናቸው። በአይሱዙ ነው ያመጣናቸው። ብዙ መጨናነቅ እንዳይኖር በየተራ ቀስ እያላችሁ።
አይ ቀስ በል። አይ ምቹ ምቹ።
ይችንም እያስተ በጣም ጥሩ ናት።
አይነትን ጥራቸው።
በጣም ተረጋግተን ነው የምንይዛቸው። በጣም ተጠንቅቀን ነው የምንወርዳቸው። ቆይ አብረው ይግቡ። ቀስ አድርገን ነው የምናስገባቸው። ውስጥ ግባ፣ ወደ ውስጥ፣ ወደ ውስጥ። የመጣሁት ከቢሾፍቱ ደብረ ዘይት ነው። ዛሬ እሁድ ነው፣ ግን ላሞቼ አዳራቸው እንዴት ነው የሚለውን ለማየት መጥቼ ነው። ትላንትና ነው ቅዳሜ ያመጣናቸው። በጣም ጥሩ ናቸው አዳራቸው። በእርግጥ ትላንት መሸና መኖ አላመጣንላቸውም፣ ደረቅ ነገር ነው የበሉት። ዛሬ ግን አሁን መኗቸውን በደንብ እናዘጋጃለን። ግን ከመንገድ ላይ ስለመጡ ምን ድብርት ስሜት አላቸው? አመጋገባቸው ሁኔታ እንዴት ነው? ሲወርዱ አቋማቸው፣ አተነፋፈስ ስርዓታቸው፣ ቤቱ አዲስ ገና የተጀመረ ቤት ነው። ስለዚህ እንዴት ነው ይሄ ቤት እስኪ ደርቅ ድረስ እርጥበቱ ጥሩ ነው ወይ? የመንገድ ላይ stress አልተፈጠረባቸውም ወይ? ሁሉ ነገራቸው ምግብ እንዴት ነው? በሉ ወይ? በደንብ ውሃ ጠጡ ወይ? ምክንያቱም ለሰውነታቸው ረዥም መንገድ ነበር የመጡት። አሁንም ደግሞ እዚሁ አዲስ አበባ ላይ ሲሽከረከሩ ከቦታ ቦታ መንቀሳቀስ ብዙ ጊዜ ብዙ ነገር ስለሚያመጣ እንዴት ነው ያላቸው ውሎ፣ እንዴት ነው እንቅስቃሴያቸው የሚለውን ለማየት መጥቼ ነው። አሁን ደግሞ ምግብ ካዘጋጀን በኋላ አመጋገባቸውን በደንብ እናያለን። በትክክል እየበሉ ነው ወይ? ሙቀታቸው ጥሩ ነው ወይ? የምግቡ ውህደት ይሄ digestion system የምንለው ጥሩ ነው ወይ ያለው እሱ በደንብ እናያለን። ምላሳቸውን፣ አተነፋፈስ ስርዓታቸውን፣ አቋቋማቸውን፣ ይሄ እበታቸውን በደንብ እናያለን። ምክንያቱም መንገድ ላይ ሲመጡ ብዙ የኛ ሀገር እንደምታውቁት ገበያ አቋርጠው ነው የሚመጡት። ፀሐይ አለ፣ ድካም አለ፣ ብዙ መኪናዎች፣ ብዙ ከብቶች ይጫኑባቸዋል። እዛ ላይ ደግሞ መንገዶች በተለያየ በሽታ የተበከሉ ናቸው። ያን ነገር ተሸክመው መጡ ወይ ወይስ እንዴት ናቸው የሚለውን ለማየት ዛሬ እሁድ ቢሆንም መጥቻለሁ። በአብዛኞቹ ሳያቸው ጥሩ ናቸው። ሁሉም ምግባቸውን ያመነዝሃሉ።
ብዙ ጊዜ እንደምታዩት ጊደሮች የተለያየ በሽታ ያጠቃቸዋል። የ calcium deficiency ይከሰታል። የተለያየ ነገር ይከሰታል። ያንን ለማየት መጥቼ ነው። እጅግ በጣም ጥሩ ናቸው። እስቲ እናያለን።